ቀዳዳ አየው በል እስኪ፣ ተከተልኩት በል። እንዲህ ብዬ ልባርክ። የትኛውም በመንገድ ላይ ደንቃራ የሆነ ነገር ተነሳ። አምናለው በኢየሱስ ስም ደንቃራ የሆነ ነገር ሁሉ ተነሳ። እስቲ ተነሳ ከፊቴ በል። በቃ ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነ። በየወሩ መታመም፣ በየሳምንቱ መታመም፣ ወይ በየቀኑ ቤተሰብ ውስጥ የሆነ ችግር በየጊዜ ያለ፣ ዛሬ ያ ድንጋይ ተነሳ። ዛሬ ያ ድንጋይ ተነሳ። ጮክ በልና እንደ እግዚአብሔር እናገራለሁ በል እባክህን። አባቴ እግዚአብሔር ነው በልስ። ድገመው፣ አባቴ እግዚአብሔር ነው በልስ። አንድ አይነት ቃል አወጣለሁ በልስ። ተፈጸመ፣ ተፈጸመ፣ ተፈጸመ። ለሶስት ሰው ጨብጠውና ይቻላል ለኔ ቀኔ ነው በለው። ነካ። ተፈጸመ፣ ተፈጸመ። እግዚአብሔር ከኔ ጋር ወጥቷል በል እስቲ። ድገመው፣ ድገመው። እርግጠኛ ነህ? እርግጠኛ ነህ? ከዮሴፍ ጋር እግዚአብሔር ነበረና የሚሰራው ሁሉ ይከናወንለት። እስር ቤት ውስጥም ቢሆን ይከናወንለት። ተቀጥሮም ሰው ቤት ውስጥ እየሰራ ይከናወንለት። እንደገናም በመንግስት ደረጃም ሆኖ ይከናወንለት። እኔ ያው እግዚአብሔር ካንተ ጋር አለ የለም? ከዚህ ቀን ጀምሮ የክንውን ህይወት ወጣ። ጮክ በልና የኔ ነው በል እስቲ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። ሲጀመር ትንሽ ነው፣ ሲያልቅ ግን ትልቅ ነው። ይህ ያንተ ህይወት ሆነ። ዛሬ ቀን ሲጀመር ትንሽ ነው፣ ሲያልቅ ትልቅ ነው። እየጨመረ ሄደ በል እስቲ። ድገመው በጌታ፣ ድገመው በጌታ። ምን እያለ ሄደ? የማ ጉዳይ? ተፈጸመ፣ ተፈጸመ፣ ተፈጸመ። እኔ ባርካለሁ። በህይወትህ እንኳን ያዘንክበት ዘመን ቢኖር፣ ቀናቶች ወራቶችን የበሉብህ ሰዎች ቢሆኑ፣ መንግስት ቢሆን፣ አለቃ ቢሆን ወይ ጠላት ይሁን፣ ዛሬ ቀን በኢየሱስ ስም ተመለሰ። ዛሬ ቀን በኢየሱስ ስም ተመለሰ። ጮክ በልና የተበላ ወራት ተመልሷል በል። ድገመው በጌታ፣ ድገመው በጌታ። ተፈጸመ። I don't know፣ ለአንድ ሰው ግን ተፈጸመ ዛሬ። ጮክ በልና እኔ ነኝ በል እባክህ። ድገመው፣ እኔ ነኝ በል እስኪ። ድገመው፣ እኔ ነኝ በል እስኪ። መንገዴ ክፍት ነው በል እስኪ። ድገመው በጌታ፣ ድገመው በጌታ። አምናለሁ በል እስኪ። ድገመው፣ አምናለሁ በል እስኪ። እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ፣ እንደ አፍ ቃል ሆነ። ጮክ በልና እናገራለሁ፣ አንደበቴ ይሰራል በል። ድገመው፣ ድገመው። ተፈጸመ። እንዲህ ብዬ ላውራ። ለምንድን ነው ደጋሚ ነው የምትፈራው? ስለሚናገር እንጂ ሌላ ምን ትፈራዋል? አትገብላ እየሰማ ነው በለው። ነካ አድርገህ እንደ ቀበሌ አትያይም በለው። ነካ አድርገህ ደጋሚን የምትፈራው ምንም ምንም እንዳንተው ሰው ነው። እጁም እግሩ ምኑም እንዳንተ። ጠንቋይ ነው የምትፈራው እንዳንተው ሰው ነው። ግን ምን ቃሉ ነው ምን የሚለው የሚሰራው? ምን አለ ብሎ ያምናል። መንፈስ አለ። ምን አይነት መንፈስ? ክፉ መንፈስ። አንተ ምን አለ? ምን አይነት መንፈስ አለ? መልካም መንፈስ። ስለዚህ እሱ ክፉን ያሰራል፣ አንተ መልካምን ታሰራል። አጠገብ ላለው መንፈስ አለ በለው። ነካ አድርገህ ጮክ ብለህ እናገራለሁ በልስ። በጨለማው ዓለም ላይ በልስ እናገራለሁ በል። በአለቆች ላይ በልስ እናገራለሁ በል። በተፈጥሮ ላይ በልስ። ተፈጸመ፣ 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 ተፈጸመ። Okay፣ ተመልከት። ዳንኤል ምንድን ነው ያለክ ብትለኝ፣ አሁን እዚህ ጋር ስመጣ ምንም የምሰጥህ ነገር የለኝ። እዚህ ሀገር ስገባ ጠየቅኩ፣ እንዴት ነው አየሩ አሉ። ያኔ የአየሩ ዘመን ነበር። ገባ ገብቷል። ከዛ ምንም ችግር የለም አየሩ ይቀየራል። ገብቷል። ምንም የሚታይ hope የለም፣ ግን እግዚአብሔር ጋር ኃይል አለ። እግዚአብሔር ደግሞ በሰው ውስጥ ነው የሚናገረው። ከዛ ውሃውን አየሁት። እንዴት ነው ስለ ሐይቁ በጣም ዳኔ ቀንሷል። ይገርምሃል። ምን እንደሆነ አይታወቅም። እርግማን ሊሆን ይችላል፣ ምን ይችላል፣ አሳዎቹ ምናምን ጠፍተዋል። እንደዚህ እንደዚህ ሲለው ችግር የለውም ይመለሳል። እንደውም ከዚህ ቀን ጀምሮ ዝም ብሎ ይጨምራል። ቁም እስካላልኩ ድረስ ቤት ድረስ ይመጣል። አሁን ክረምቱ አልፏል አይደል? በጋ ነው ያለው። ውሃው ግን ይጨምራል።
እያየህ አይደለ? ውሸት ነው እውነት ነው? አጠገብላለሁ እንዴ በቃ ማጻፍ አለብኝ ማለት ነው በለው ነካ አድርገው። ውሃው ዝም ብሎ እስካሁን ምን እያለ ነው? እየጨመረ እነግርሃለሁ። ቤት እስኪመጣ ጠይቀኸኝ ዳንዬ አስቁመው ካላልበቅስ አላስቆመው። ለምንድን ነው ሲሉ አሳ ጠፍቷል አሉ። ከ20 ዓመት በፊት የነበሩ አሳዎች፣ ከ25 ዓመት፣ 30 ዓመት፣ 40 ዓመት የነበሩ አሶች በሙሉ ምን ይላል? ይመለሳል። ዳንኤል ምንድን ነው? እንዴት ነው ያመጣኸው? እንዴ ምን ችግር አለ? ዛሬም ይናገራል፣ እኔም እናገራል። አጠገብላለሁ። ጠንቋይም ይናገራል በለው ነከ። ሴቶ አብሮ ያወራዋል በለው ነከ። የእግዚአብሔር ልጅ ደግሞ የእግዚአብሔርን ቋንቋ ይናገራል። አጠገብ እየሰማ ነው በለው ነካ አድርገህ። አጠገብላለሁ። ላንተም እንደሱ ነው በለው ነካ። ልዩነት የለም በለው ነካ። ድገመው፣ ልዩነት የለም በለው ነካ። አቅም አለ በልስ፣ መናገሬ ነው በለው። ድገመው፣ አቅም አለ በልስ፣ መናገሬ ነው በልስ። የጠፉ ነበሩ አሁን መጡ። ዳንዬ እንዴት እንደሆነ አይታወቅም ሲሉ አጠገብላለሁ ከቃል ይፈጠራል በለው። ውሃው እንኳን የሌለው ነገር ቢሆን አንተ እንዲህ አይነት አሳ ይምጣ በል፣ እኔ ሕያው እግዚአብሔር ምስክሬ ነው፣ ታገኘዋለህ። የምታውቀው እነኛን አሶች ሌላ አሳ አጠገብላለሁ ይቻላል በለው ነካ አድርገህ ድገመው፣ ይቻላል በልስ። የእግዚአብሔር መንግስት ከኔ ጋር ነው በልስ። እናገራለሁ በልስ። ዛሬ በጌታ በኢየሱስ ስም የምትናገረው ነገር ሁሉ ከዚህ በኋላ አካል ለበሰ፣ አካል ለበሰ። ድገመው፣ አካል ለበሰ። ምን ለበሰ? ምን ለበሰ? እርግጠኛ ነህ? የጠፋ አካል ተመለሰ። በሰውነትህ የጠፋ አካል ተመለሰ። እንዲሁ ከፍ ባለ ነገር እናገራለሁ በልስ። ድገመው፣ ድገመው፣ ድገመው። ምንድን ነው ከፍ ብሎ ያለው በህይወት? ዛሬ ትናገረዋለህ፣ ለቆ ይሄዳል። አሮን ነው እንዴ እናንተ ሰዎች ከእግዚአብሔር ጋር እኮ መሆን ማለት አንድ አይነት ቋንቋ መናገር ማለት እኮ ነው። Just አንድ አይነት ቋንቋ ከእግዚአብሔር ጋር ማውራት ነው። ሌላ ትርጉም ካለ I don't know። ጳውሎስ እንደዚህ አለ፣ እግዚአብሔር ጋር ለመኖር በእምነት ነው አለ። እምነት ማለት ደግሞ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ ያላየነውን ነገር የሚያስረዳ ነው ካለ በኋላ እምነት ማለት ምንድን ነው ሲባል እግዚአብሔር ጋር አንድ አይነት ቋንቋ እምነት ከመስማት ነው፣ መስማት ከእግዚአብሔር። ስለዚህ ከእግዚአብሔር ቃል አንድ አይነት ካወራ ከማን ጋር? ከእግዚአብሔር ጋር። አሁን እግዚአብሔር እየሰራ ነው በእኔ ስትል፣ አዎ፣ ምክንያቱም ምን አይነት ቋንቋ እያወራህ ነው? ስለዚህ አንድ አይነት ቋንቋ ካወራ፣ አንድ አይነት ቋንቋ የምታወራ ከሆነ እግዚአብሔር አብሮ እየሰራ ነው። አጠገብህ ነካ አድርገውና መገለጥ የለ መገልበጥ የለ ይሄው ነው በለው። ነካ አድርገው ነው በቃ። ጌታ ሆይ እንዴት ነው የሚሆነው? ጌትዬ አሳየኝ እባክህ። እንዴ የተገለጠ ቃል እንዴት አይነት ነገር ነው አይንን ጨፍነ የምትፈልገው? አጠገብህ አሞሃል እንዴ በለው ነካ አድርገው ነው። እስቲ ቆይ ስለ ሰላም እግዚአብሔር ምን ያወራ ይሆን? ስለ ሰላም፣ ስለ ሰላም ጌታ ሆይ ስለ ሰላም ያወራው። አዎ ቀለል ባለ መጽሐፍ ቅዱስ ምን አለ? ለምድር ሰላም ይሁን ብሏል አላለም? Okay፣ በምድር መካከል አዋሳ አንዷ ናት አይደለች? ስለዚህ እሱ ያለውን አንተም ቆመ በምድር ሰላም ሆነ። በቃ በአዋሳ ሰላም ሆነ። ዳንኤል ተሰማ አልተሰማ፣ ቢሰማኝ ባይሰማኝ፣ የእግዚአብሔር ቃል ቢሰማኝም ባይሰማኝም እንደሚሰራ ልክ እንደዛው እነግርሃለሁ። በአንተም አንደበት ውስጥ ቢሰማም ባይሰማም ቃሉ ግን ሄዶ ይሰራል። Okay፣ ወደ ጨቡዴው ልውሰዳችሁ። ጨቡዴው ጋር ስትመጣ ተሰማው አልተሰማክ የሚናገረው እርግማን ይደርሳል አይደርስም? ይደርሳል። ስለዚህ ለምንድን ነው ጨቡዴው ሲሆን ያመንከው? ለምን እግዚአብሔር ሲሆን ለምን መቆም አስፈለገ? ወይንስ እግዚአብሔርን የምናውቀው ሽብርብርብርብር ምናምን ተንቀጥቅጠ በመውደቅ ነው? ወይ እግዚአብሔርን የምታውቀው በሆነ መልእክት መጥቶ ይታየኛል። ብዙ ሳር ያለው፣ በሳር ውስጥ ደግሞ ብዙ እባቦች ያለው፣ አንተ ደግሞ በዛ ውስጥ ትሄዳለህ። በጌታ በኢየሱስ ስም ጠብቀኝ። አጠገብላለሁ እየሰማ ነው በለው ነካ አድርገን። ሳርም የለም በለው ነካ አድርገን። እባቡም የለም በለው። የኔ መንገድ አስፋልት ነው በለው። አይ ዳንኤል እንዴት ነው አስፋልቱም እንደሆን ታውቃለህ? መጽሐፉ እንደዚህ ይላል፣ መንገድ በእግዚአብሔር ቃል የታጠበ ይሆናል ብሏል አላለም? እና የማን መንገድ ነው እሺ እዚህ ምድር ላይ የሚታጠበው? አጠገብላለሁ ቃል አለ በለው ነካ አድርገን። እሱ ያንተ መንገድ ነው በለው ነካ።